ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። እንግዲህ ይዘንላችሁ የመጣነው መረጃ በአካባቢያችን የሚሰሩ ቢዝነሶች ውስጥ አንዱን ቃኝተን ነው ወደ እናንተ ልናቀርብ የወደድነው። ነገር ግን ይህንን ቢዝነስ ስንጠቅስላችሁ አብዛኛውን ይህን ቢዝነስ ለመጀመር የሚያስፈልጓችሁ ቁሳቁሶች የምንላቸው ወይ ደግሞ ማሽነሪዎች በቋሚነት የሚያዙ፣ even ይህንን ስራ ብተው ብትቀይሩ እንኳን ማሽኑ መልሶ ቢሸጥ ከዛ የተሻለ እንጂ ከዛ የወረደ ዋጋ ስለማያወጣ ቢዝነሱ ላይ invest የምታደርጉት ኢንቨስትመንት የዛን ያህል ስጋት አለው ተብሎ የሚታሰብም አይደለም። ነገር ግን እናንተ ይዛችሁ መታችሁ አካባቢው ላይ ወይ ደግሞ በጀመራችሁት ቢዝነስ ይህንን ቢዝነስ ብትጀምሩ፣ ይህንን ስራ ስትሰሩ የምትጠቀሙት አላቂ የተባለው የምትሸጡት ውጤት ነው። ይህም ውጤት 1፣ 2፣ 3፣ 4 እያልን እንደ ፍላጎቱ ወይ ደግሞ አካባቢው ላይ እንዳለው የገበያ አማራጭ እያሰፋችሁ መሄድ የምትችሉት አይነት ነው። እንግዲህ ይህንን ስታደርጉ በቋሚነት የተጠቀሱ ትልቅ ወጪ ይጠይቃሉ ተብሎ የታሰቡት እንደ ፍሪጅ ያሉ እቃዎች ናቸው። ፍሪጅ፣ shelf የመሳሰሉት። እንግዲህ ፍሪጅም ቢሆን ለቢዝነሳችንም ብንጠቀም የሆነ ጊዜ ላይ አይ ይሄንን ቢዝነስ መቀየር እፈልጋለሁ ብንል ሌላ ቢዝነስ ላይም እንኳን ልንጠቀመው የምንችለው እቃ ስለሆነ የዚህን ያህል ስጋት የለውም ለማለት ወደናል። ስለዚህ ይሄንን ቢዝነስ ስትጀምሩ እናንተ አካባቢያችሁ ላይ ያለውን የ market ሁኔታ አጥኑ እንጂ ቢዝነሱ አዋጭ መሆኑን ራሳችን ተንትነን ራሳችን አጥንተን ወደ እናንተ የምናቀርብ ይሆናል። ይህንንም መረጃ ወደ እናንተ የምታቀርብልን ባልደረባችን አያት ሁመር ትሆናለች። ፕሮግራሙን በመከታተል ከዚህ ፕሮግራም የምታገኙትን ፍሬ ሀሳብ ለቢዝነስ አውላችሁ እናንተም ተጠቅማችሁ አካባቢያችሁንም ጥቀሙ የሚል ጤናማ አስተሳሰብ ነው ይዘንላችሁ የመጣነው። ፕሮግራሙን እንከታተልና እንመለስ።
ሰላም የትርታ ሪቪው ተከታታዮች፣ እንደምን ቆይታችኋል? ትርታ ሪቪው ለእናንተ ይጠቅማሉ ያላቸውን የቢዝነስ ሀሳቦች በማቅረብ ይታወቃል። እንደተለመደው ዛሬም እናንተን ይጠቅማሉ ያልናቸውን የቢዝነስ ሀሳቦች ይዘን ቀርበናል። በትንሽ ካፒታል ትርፋማ ሊያደርገን የሚችል ስራ እንጠቁማችሁ። በትንሽ ካፒታል መጀመር የሚያስችለን እና በተወሰኑ ቁሳቁሶች መነገድ የሚያስችለን ምርት ነው። አብዛኞቻችን ስኬት የምናደርገው ተቀጥሮ መስራትን ነው። ስራ የመፍጠር አቅማችንን እያዳከመው የመጣው ይሄ አስተሳሰባችን ነው። ታዲያ ይሄ የወተት ምርት በትንሽ መነሻ ካፒታል በብዙ ልናተርፍበት የምንችለው የስራ አይነት ነው። በመጀመሪያ ስኬታማ የሆነ ወተት ወይም እርጎ ቤትን እንዴት መክፈት እንችላለን? ለወተት ወይም እርጎ ቤት ለመክፈት የሚጠቅመው ወጪ እንደ ቦታ ምርጫው፣ እንደ አካባቢው ተወዳዳሪ ቤቶች መገኘት፣ እናም ለቤት ኪራዩ የሚከፈሉ ወጪ፣ ለሰራተኞች የሚከፈል ደሞዝ ወዘተን ያካተተ ቢሆንም ሂሳቡን እና ከታች የተዘረዘሩ ነጥቦችን ተግባራዊ ቢያደርጉ ትርፍ አካባች ይሆናሉ። አንደኛ፣ አስተማማኝ ገቢ ወይም ገንዘብ ምንጭ መያዝ። የሚከፍቱት እርጎ ቤት ከላይ በተጠቀሱት ማለትም በቤት ኪራይ፣ በአካባቢው ሁኔታና ፉክክር ከሌሎች ሊለያይ ይችላል። ነገር ግን አንድ የሚያደርገው ደግሞ አስቀድሞ መያዝ ያለበት ወይም መዘጋጀት ያለበት ገንዘብ ነው። በተለይ ስራውን በሚጀምሩበት የመጀመሪያ አንድ አመት ውስጥ ስራውን በደንብ ሰርተው እንዲያተርፉ የማስጀመሪያ ብርን ይዘው አስቀድመው ቤቱ የሚያስፈልገውን ነገር ያሟሉ። ይህንን ለማድረግ ገንዘብ ቆጥቦ ስራውን መጀመር ወይም መበደር መፍትሄ ሊሆን ይችላል። ሁለተኛ፣ በራስ ወይም በሰው መገልገል። የሚከፍቱት እርጎ ቤት ውስጥ ደንበኞች ራሳቸው ሄደው ከቀረበው እርጎ ወይም ወተት እየጨለፉ ይወስዳሉ። ማለትም እቃ ቤቱ ሰጥቷቸው በአይነት ከቀረበው ለምሳሌ ከእንጆሪ ጣዕም ከመሳሰሉት በመጠናቸው ያነሱ ወይም የሚያገለግላቸው ሰራተኛ ይቀዱላቸዋል። ደንበኞች ራሳቸው ሲያነሱ ባነሱት ልክና ጭልፋ ሊያስከፍሏቸው ይችላሉ። የትኛው እንደሚያዋጣው ያስቡ። ብዙ የምዕራብ ሀገር እርጎ ቤቶች የሚከተሉት ደንበኞች በራሳቸው ራሳቸውን እንዲያስተናግዱ ይፈቅዱላቸዋል። ይህም የበለጠ ደንበኞችን ስለሚስብላቸው ብቻ ሳይሆን ደንበኞች የበለጠ እንዲጠቀሙና በተጠቀሙት ልክም ክፍያን እንዲቀበሉ ነው።
አመቺ የሆነ አካባቢ መፍጠር። ደንበኞች ልክ ቡና ቤት ሄደው መቀመጫን እና መዝናኛ ቦታን እንደሚያገኙ እርጎ ቤትም ይህንን አይነት ቦታ ቢያገኙ ይመርጣሉ። ደንበኞች ለእርጎ ቤት ለመግዛት ብቻ ሳይሆን ሊዝናኑበት የሚችሉበትን አይነት ቦታ መፍጠር። ደንበኞች የሚጠራ እና ኮምፒውተራቸውን የመሳሰሉ ነገር ይዘው መጥተውም ለመስራት የሚፈልጉበት ዋይፋይ፣ ኢንተርኔት እና ምቹ የሆነ የቤት ውስጥ ወይም የሆቴል ቤት ማረፊያዎችን የያዘ ቦታን አድርገው ቤቱን ሁለገብ ማድረግ። የሚመርጡት ቦታ ቤቱ ሰፋ ያለና ውስጥ ለውስጥ ያልሆነ ተደራሽ የሆነ ቦታ መምረጥ። ይህን ስራ ስንሰራ ታዲያ ልንጠነቀቅ ይገባል። ማለትም የእርጎ ስራ ላይ ከወንዝ ወይም ከውሃ አጠገቡ ያሉ ቦታዎችን እንዲሁም ሙቀት ያለበት ቦታስ የሚለውና የመሳሰሉትን የአየር ሁኔታ ማጥናት፣ ከአየር ሁኔታው ጋር ለእርጎ ጥራቱና ጤንነቱ እንዳይለወጥ። በራስ መስተንግዶ ውስጥ የተሰማራ እርጎ ቤት የንጽህና ጉድለትን ሊያመጣ ይችላል። የደንበኞች አካባቢ ማንሻቸውና መብያቸውን ወዘተ ንጽህና መጠበቅ። ምን ያህል ካፒታል ያስፈልገዋል ወደሚለው ስንመጣ shelf ወይም መደርደሪያ ከተለያዩ ግብአቶች ማሰራት የምንችል ሲሆን ለምሳሌ ከአልሙኒየም እና ከእንጨት ማሰራት እንችላለን። ይሄም ከ7 እስከ 10 ሺህ ብር ሊወስድብን ይችላል። ሁለተኛው display ፍሪጅ፣ ይህም እንደ አቅማችን ቤት ውስጥ ካለ እሱን በመጠቀም አሊያም used ፍሪጆችን መጠቀም እንችላለን። ከሌለ አዲሱን በመጠቀም ይህም ከ60 እስከ 70 ሺህ ብር ያስፈልገናል። የደንበኛ መቀመጫዎችና ጠረጴዛዎችን ስናይ እንደ ቤቱ ስፋትና ጥበት ይወሰናል። ዋጋቸውም አነስ ያሉ የፕላስቲክ መቀመጫዎችን መጠቀም እንችላለን። ይህም ከ9 እስከ 11 ሺህ ብር ያስፈልገን ይችላል። የወተት መጠጫ cup ኦችን ስንመለከት use and throw ን መጠቀም፣ ይህም ለ takeaway ይረዳናል። እነዚህ cup ኦችም ከ10 እስከ 12 ብር ማግኘት እንችላለን። የፕላስቲክ ኩባያዎችን መጠቀምም እንችላለን። ይህም ከ50 እስከ 100 ብር ማግኘት እንችላለን። ከዚህም ሻል ያለ ነገር መጠቀም ከተፈለገ ብርጭቆዎችን መጠቀም እንችላለን እንደ አቅማችን። በዋናነት ሀሳቡ ወተት ወይም እርጎ መሸጥ ስለሆነ ጥሩ ወተት አቅራቢ ማግኘት ያስፈልጋል። ውድ የትርታ ሪቪው ተከታታዮች፣ ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበር። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share፣ subscribe እንድታደርጉ በትህትና እየጠየቅን ከመረጃዎቹ ጋር ሀያቱ መራ አብሬያችሁ ቆይቻለሁ። መልካም ጊዜ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ፕሮግራሙን በደንብ እንደተከታተላችሁ እርግጠኞች ነን። ምክንያቱም ጠቃሚና ለእናንተ ፍሬ የሚያፈራ ሀሳብ ነው ብለን ስለምናስብ ነው። እንግዲህ ይህንን የወተት ቢዝነስ ስትጀምሩ እህታችን የገለጸችው detail የሆነ information አለ። ከዛም በበለጠ እያንዳንዱን ቢዝነስ ስንሰራ ሁላችንም ወደ ራሳችን ተመልሰን እኛ ማነን፣ ምን አይነት ባህሪ ያለን፣ እንዴትስ አይነት ቢዝነስ ነው መቋቋም ያለብን፣ እንዴትስ አይነት ቢዝነስ ነው ልንቋቋምስ የምንችለው፣ ባህሪያችን የሚፈቅደው፣ ካፒታላችን የሚፈቅደው፣ አካባቢያችን ላይ ያለው የማህበረሰቡ ሁኔታ የሚፈቅደው ምን አይነት ቢዝነስ ነው የሚለውን ስትጠይቁ ወደ ራሳችሁ መመለስ እንዳለባችሁ የሁል ጊዜ ምክራችን ነውና ይህንን ቢዝነስ እንግዲህ የወተት ተዋጽኦ የሚለውን ሀሳብ ነው ይዘን የመጣነው። እንግዲህ ይሄ የወተት ተዋጽኦ እህታችንም ጠቅሰዋለች፣ በተለያየ ሁኔታ ሊሰራ ይችላል። የእናንተ የፈጠራ ሁኔታ፣ የፈጠራ አቅማችሁና የ communication quality ያችሁ ነው የሚወስነው። እንግዲህ ይህንን ቢዝነስ ስትሰሩ የጠቀስናቸው በቋሚነት እንደ ፍሪጅ፣ እንደ shelf፣ እንደ banner ያሉ ነገራት ናቸው ዋጋ እየጠየቁ ያሉት። ያ ማለት እንግዲህ ምናልባት ፍሪጅ deep fridge ልትገዙ ትችላላችሁ። አነስ ያለች ደግሞ medium የሆነች ፍሪጅ ልትገዙ ትችላላችሁ። እነዚህን ሁለቱም ፍሪጆች ከገዛችሁ በኋላ እዛ ፍሪጅ ውስጥ እንግዲህ ወተት ዛሬ ባይሸጥ ነገ ይሸጣል። ራሱ እንዳይበላሽ፣ ወተቱ እንዳይበላሽ የሚያደርግላችሁ ስለሆነ ማለት ነው። እንግዲህ አሁን ላይ ባለንበት ሁኔታ ለምግብ ወደ ሆዳችን የምናስገባው የምንመገበውን ነገር ለመግዛት አብዛኞቻችን እየፈራን ነው። የምንፈራው ለምንድን ነው? ጥራት አለው ወይ፣ ጤናማ ነው ወይ የሚለው ነገር ነው። ስለዚህ ለእናንተ ለምትመለከቱ ለቤተሰቦቻችን የምንመክረው እባካችሁን ንጹህና ጥራት ያለው ጤናማ የሆነ ነገር ለማህበረሰቡ አቅርቡና ውጤቱን እዩት። ምክንያቱም ሰው በአሁን ጊዜ ገንዘብ አይደለም የሚጠይቀው፣ ስንት ብር ነው የሚለው ጥቂቱ ነው። ነገር ግን ዋጋውንም የሚጠይቀው የአቅም ጉዳይ ሆኖበት እንጂ ጤናውን ጠልቶት አይደለም። ስለዚህ ለልጅ የሚገዛ ነገር ነው። አብዛኛውን ሰው ለልጆቹ ወተት ገዝቶ ወደ ቤት መግባት ይፈልጋል፣ ራሱን መጠጣት ይፈልጋል። እንግዲህ ከዛ ባለፈ ደግሞ ቅቤ ማቅረብ ይቻላል፣ አይብ ማቅረብ ይቻላል፣ እርጎ ማድረግ እንችላለን። እዛው የወተት ቤታችን ጎን ላይ የራሳችንን ትኩስ ትኩስ ነገር የምናቀርብበት የሻይ ቡና ቤት ብንከፍት ራሳችንን የምናቀርበውን ወተት ራሱን ተጠቅመን ለምን ማድረግ እንችላለን? ለማኪያቶ፣ ለወተት ምናምን ልናደርግ እንችላለን። ወደ ማስፋፋቱ ከሄድን እና እናንተ ብቻ ጤናማ የሆነ አስተሳሰብ ይዛችሁ ቢዝነሱን ጀምሩት። ይህ ቢዝነስ በጣም ጥሩ ቢዝነስ ነው እንላለን። ጤናማ የሆነ ገንዘብ፣ ጤናማ የሆነ አሰራር እንድትከተሉ እየመከርን ፕሮግራማችንን በዚሁ ያጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። በድጋሚ እናመሰግናለን።